ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? ኢየሱስ ጌታ ነው። ሁላችሁንም በድጋሚ በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ኑሮ፣ ህይወት እንዴት ነው? እንዴት ናችሁልኝ? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ጸጋውን ምሕረቱን አብዝቶልን ተሸክሞን እዚህ ያደረሰን እግዚአብሔር ስሙ ይባረክ። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ይህንን አስደናቂ ቀን ደግሞ እግዚአብሔር ሰጥቶናል። ይሄ ለእኛ እጅግ ለየት ያለ ቀን ነው። እግዚአብሔር የሚሰራበት ቀን ነው። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር የሚሰራበት ቀን ነው። ቀን ነው። አሁን ገና አልጨለመም። በዚህ በቀን ደግሞ የቀን ልጆች ስለ ጌታ ኢየሱስ ክርስቶስ ለዓለም ሁሉ እንናገራለን። ክብር ለእግዚአብሔር ይሁን። ትልቅ የምስራች አለን። ሃሌሉያ! ትልቅ የምስራች፣ ሰውን ሁሉ የሚያድን ኢየሱስ ክርስቶስ ተገልጧል። ክብር ለእግዚአብሔር ይሁን። ከጠፋንበት የሚመልሰን፣ ሃሌሉያ፣ ከሙታን ወደ ህይወት የሚለውጥ ኃይል፣ ክብር ለኢየሱስ ይሁን። ከፍርድ ወደ ህይወት የሚለውጥ ኃይል ተገልጧል። እርሱም ክርስቶስ ኢየሱስ፣ ክርስቶስ ኢየሱስ ነው። አሜን ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። እሱ ያድናል። ሃሌሉያ። እሱ ደግሞ ይታደጋል። በተለይ ዛሬ ስለ እግዚአብሔር ፍቅር እንመለከታለን። እግዚአብሔር ሕዝቡን ይወዳል። አሜን ነው። እግዚአብሔር አንተን ይወዳል፣ እኔን ይወዳል፣ አንቺን ይወዳል፣ ትንንሾችን ይወዳል፣ ትልልቆችን ይወዳል፣ ሁሉን ይወዳል። ክብር ለኢየሱስ ይሁን። አሜን ነው። ፍቅሩ እጅግ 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 ጠሊቅ ነው፣ ጠሊቅ ነው። አሜን ነው። እጅግ ጠሊቅ ነው። ዛሬ በእሱ ላይ ትንሽ እናያለን። እግዚአብሔር ደግሞ ያስተምረናል። ጊዜውን ለእግዚአብሔር መንፈስ አሳልፈን እንስጥና ዝማሬዎችን ሰምተን ቀጥታ ወደ እግዚአብሔር ቃል እንሄዳለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እንባርክሃለን። አንተ ታላቅ አምላክ ነህ። አንተ ድንቅ ነህ ጌታ ሆይ፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም በአስደናቂ አሰራርህ በመካከላችን እለፍ፣ ደግሞም ተናገረን፣ አስተምረን። ጌታ ሆይ፣ ይህንን የማይወድ የጠላት አሰራር ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። እኛ የማናየው በዙሪያችን የሚሽከረከር በኢየሱስ ስም ምክሩ ሁሉ በኢየሱስ ስም የተመታ ይሁን። የአቆጢፍር ምክር ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሃሌሉያ! ምክሩ የፈረሰ ይሁን። እኛን ለማጥፋት፣ እኛን ከህይወት ለማፈናቀል በተለያየ መንገድ የሚመከር የጠላት ስትራቴጂ፣ የጠላት ወጥመድ ሁሉ በኢየሱስ ስም፣ የጠላት ቀስት ሁሉ ዛሬ በጌታ በኢየሱስ ስም ከንቱ ይሁን። በኢየሱስ ስም ከንቱ ይሁን። በጌታ በኢየሱስ ስም ስራ ሁሉ የፈረሰ ይሁን። ሃሌሉያ! በኢየሱስ ስም የፈረሰ ይሁን። ከህይወታችን፣ ከኑሯችን፣ በዙሪያችን ያለ በአየሩ ላይ የሚሰራ ማንኛውም የአጋንንት አለቃ ሁሉ ዛሬ በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ፣ መልካሙን ነገር ተናገረን፣ ቃልህን ተናገረን፣ አስተምረን። ጌታ ሆይ፣ በቃልህ ደግፈን፣ አቁመን። ኢየሱስ ሆይ፣ ስምህ ብሩክ ይሁን። ሃሌሉያ! በጌታ በኢየሱስ ስም አሜን። ይዋጋ እንጂ አያሸንፍም፣ ያጓራ እንጂ አይነካንም። የእግዚአብሔርን ቅጥር ጥሶ አይገባም። አሜን ነው። የክርስቶስ ደም በእኛ ላይ ነው ያለው። ክብር ለኢየሱስ። ሃሌሉያ። አምላካችን ከእኛ ጋር አለ፣ ከሁላችን ጋር አለ። ሁላችንን ይወዳል። እግዚአብሔር ፍቅር ነው። እርሱ አስቀድሞ ወዶናልና እኛም እንወደዋለን። ክብር ለኢየሱስ ይሁን። አስቀድሞ ወዶናል፣ እኛም እንወደዋለን። ክብር ለኢየሱስ ይሁን። አሜን ነው። ይህንን ዛሬ እንመለከታለን። ቀጥታ ወደ ዝማሬው እንገባለን።
ፍጥረት ሳይገረም ሳይደነቅ በሱ፣ ነፍሴ ሳትረሰርስ በቅዱስ መንፈሱ፣ አታልፍም ሕይወቴ፣ አይወስደኝም ሞት፣ ዓለም ሳያውቅልኝ የእሱን ጌትነት፣ የእሱን ጌትነት። አረ እንዴት ክብሩን ሳልናገር፣ አረ እንዴት ክብሩን ሳላውራ፣ አረ እንዴት እኔስ እቆማለሁ፣ አረ እንዴት በማይመጥን ስፍራ፣ አረ እንዴት በተልካሻ ስፍራ። እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ፣ እኔ ሳልሞትን አላይ ሞትን፣ ይህን ያደርጋል የእሱ ቅናት። እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ፣ እኔማ እኔማ መቼም አልቆምማ፣ እኔማ እኔማ መቼም አልቆምማ። ስሙን እንደ ባንዲራ ሰቅዬው ወደ ላይ ተውለብልቦ ሳላየው በሀገር ሰማይ፣ ስሙን እንደ ባንዲራ ሰቅዬው ወደ ላይ ከፍ ብሎ ሳላየው በሀገር ሰማይ፣ እኔማ እኔማ መቼም አልሞትማ፣ እኔማ እኔማ መቼም አልቆምማ። ብላቴናው ዳዊት ትንሹ የእሴይ ልጅ በጎችን ሲጠብቅ የተረሳው በደጅ ጎልያድን በወንጭፍ ገለበጠውና ብሎ ተናገረ፣ የኔ አምላክ ነው ጀግና፣ የኔ አምላክ ነው ጀግና። አረ እንዴት ክብሩን ሳልናገር፣ አረ እንዴት ክብሩን ሳላወራ፣ አረ እንዴት እኔስ እቆማለሁ፣ አረ እንዴት በማይመጥን ስፍራ፣ አረ እንዴት በተልካሻ ስፍራ። እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ፣ እኔ ሳልሞትን አላይ ሞትን፣ ይህን የእሱ ቅናት።
ሃሌሉያ።
እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ፣ እኔማ እኔማ መቼም አልቆምማ፣ እኔማ እኔማ መቼም አልቆምማ። ስሙን እንደ ባንዲራ ሰቅዬው ወደ ላይ ተውለብልቦ ሳላየው በሀገር ሰማይ፣ ስሙን እንደ ባንዲራ ሰቅዬው ወደ ላይ ከፍ ብሎ ሳላየው በሀገር ሰማይ፣ እኔማ እኔማ መቼም አልሞትማ፣ እኔማ እኔማ መቼም አልቆምማ። እኔም ናፍቆት አለኝ ልክ እንደ ዳዊት የአምላኬ ስሙ ከፍ ሲል ማየት። ማንም ቢደነፋ አይቆምም ይህ ሕልሜ፣ ተዋህዷልና በስጋ በደሜ፣ በስጋ በደሜ። አረ እንዴት ክብሩን ሳልናገር፣ አረ እንዴት ክብሩን ሳላወራ፣ አረ እንዴት እኔስ እቆማለሁ፣ ኧረ እንዴት በማይመጥን ስፍራ፣ ኧረ እንዴት በተልካሻ ስፍራ፣ እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ። እኔ ሳልሞትን አላይ ሞትን፣ ይህን ያደርጋል የእሱ ቅናት። እንደ ባንዲራ ሰቅየው ስሙን ጉድ ነው ሳላስብል መላው ዓለሙ። እኔማ እኔማ መቼም አልቆምማ፣ እኔማ እኔማ መቼም አልቆምማ፣ እኔማ እኔማ መቼም አልቆምማ፣ እኔማ እኔማ መቼም አልቆምማ።
ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው ወገኖቼ፣ እግዚአብሔር ታላቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ! እኛም አይተናል አባት ልጁን ለዓለም መድኃኒት እንደላከ እንመሰክራለን። አሜን። እኛም አይተናል እግዚአብሔር ልጁን እንደላከ እኛም ምስክሮች ነን። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ዮሐንስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ወዶናልና። አሜን። እንዲሁ ወዶናልና። እርሱ አስቀድሞ ወዶናል። ኢየሱስ ጌታ ነው። አስቀድሞ ወዶናል፣ እኛም እንወደዋለን። ክብር ለኢየሱስ ይሁን። እሱን ለመውደድ ብለን ያደረግነው ነገር የለም፣ የሰራነው ስራ የለም። ኢየሱስ ጌታ ነው። ምንም ነገር ያደረግነው ነገር የለም። ያንንም እሱን ለመውደድ እሱ ጋር ለመቅረብ እኛ የምናደርገው ነገር ምንም ነገር የለም። ጽድቅ ነው ብለን የምናስበውን የመርገም ጨርቅ ነው። እግዚአብሔር እንዲሁ ወደደን። እግዚአብሔር ፍቅር ነው። እዛ ላይ እንዳያችሁት እግዚአብሔር ፍቅር ነው። አሜን ነው። ጥልቅ የሆነ ፍቅር ነው እግዚአብሔር። እኛ ከምንገምተው በላይ ነው የእሱ ፍቅር። ክብር ለኢየሱስ ይሁን። ሃሌሉያ። በተለይ በዘፍጥረት ላይ እግዚአብሔር ሰውን ከመፍጠሩ በፊት ሰውን ከመውደዱ የተነሳ፣ ከፍቅሩ የተነሳ፣ ሃሌሉያ፣ ኢየሱስ ጌታ ነው። ለሰው ልጅ የሚያስፈልገውን ነገር እግዚአብሔር አደረገ። የሚያስፈልገውን ፍጥረት እግዚአብሔር፣ ባዶ የሆነችውን ምድር እግዚአብሔር ሞላት። ጨለማ ነበር፣ ብርሃን አደረገ። ቀንና ሌሊትን ለየ። አሶችን፣ ወፎችን፣ ዛፎችን፣ ሁሉን ነገር እግዚአብሔር ለሰው ልጅ የሚያስፈልገውን ነገር ሁሉ እግዚአብሔር አዘጋጀ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን ወገኖች። ለሰው ልጅ እግዚአብሔር የሚያስፈልገውን ነገር ካዘጋጀ በኋላ አዳምን ፈጠረ ይላል። በዛ በኤደን ገነት ውስጥ አስቀምጦ ለእንስሳ ሁሉ ስም አወጣ። ይቺ ምድር ጠብቃት አለው። ገነትን ጠብቃት አለው። ካለው ፍሬ ብላ አለው። ኢየሱስ ጌታ ነው። ብቻውን መሆኑን አየና ደግሞ ረዳት ያስፈልገዋል ብሎ ረዳትን ሰጠው። ሁሉ መልካም እንደሆነ አየ። እግዚአብሔር በሰባተኛው ቀን አረፈ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እስከ ሰባተኛው ቀን ለሰው ልጅ የሚያስፈልገውን ነገር ሁሉ ሲያዘጋጅ ነበረ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ይህ ታላቅ ፍቅሩ ነው። ለእኛ ያለው ታላቅ ፍቅሩ ነው። ስለዚህ በሱ አምሳል አድርጎ እግዚአብሔር እኛን ፈጠረ። ክብር ለኢየሱስ ይሁን። አሜን ነው። በሱ አምሳል አድርጎ ፈጠረ። በዛ በኤደን ገነት ውስጥ እግዚአብሔር ከአዳም ጋር ይገናኝ ነበረ፣ ያወራ ነበረ፣ ያወራ ነበር፣ ይነጋገር ነበረ። እና በዛ ምድር ላይ ደግሞ እግዚአብሔር አንድ ነገር ነግሮት ነው፣ የምርጫ ነፃነትን ሰጥቶታል። ነፃ ነው፣ ነፃ የሆነ ኑሮ እንዲኖር እግዚአብሔር አድርጎታል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ነገር ግን አለው፣ ይችን ዛፍ እንዳትበላት፣ ይችን ነገር እንዳትነካት፣ ይችን ነገር ሞት አላት አለው። ሌላ ሁሉ ያንተ ነው አለው። ሰይጣንም ይህንን ስለሚያውቅ በእባብ ተመስሎ ሔዋንን ጋር መጣ ይላል የእግዚአብሔር ቃል። እንደ እግዚአብሔር እንዳትሆኑ ነው፣ እንደሱ እንዳይትሆኑ፣ አይኖቻችሁ እንዳይገለጥ ነው ብሎ ሔዋንን ቀን በቀን ልቧን ወሰደ፣ ሰረቀ። ፍሬውን ወሰደች፣ በላች፣ ለባሏም ሰጠች። ከዛን ሰዓት ጀምሮ ራቁታቸውን ሆኑ። እግዚአብሔር ፍቅር ስለሆነ አሁንም አዳም ሆይ እያለ መጣ። እነሱ ቢደበቁም እንኳን አዳም ሆይ፣ ልጄ አዳም ሆይ ወዴት ነህ እያለ መጣ። ፍቅር ነው እግዚአብሔር። ዛሬም እግዚአብሔር አዳም ሆይ እያለ ይመጣል። ዛሬም እግዚአብሔር የት ነህ እያለ ይመጣል። አንዳንድ ጊዜ እንተኛለን። አንኳኩቶ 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 ይጠብቀናል። እንድንነሳ ይቀሰቅሰናል። ይመጣል ወደ እያንዳንዳችን። በእውነት ትንካ ካልኩ ዛፍ በላህን አለው። አዎ ሔዋን አስታኝ በላሁ፣ ሔዋን እባብ ሰጥቶኝ በላሁ አለች። እንግዲህ አለ እግዚአብሔር፣ ራቁታቸውን ስለሆኑ በቅጠል ራሳቸውን ሸፍነው ስለነበረ እግዚአብሔር አንድ በግ ወሰደና መስዋዕት አድርጎ የቆዳ ልብስ አለበሳቸው። ፍቅር ነው። ውጡ አላላቸውም። ራቁታቸው አለበሳቸው፣ አፍረታቸውን ሸፈነላቸው። ለእያንዳንዱ እግዚአብሔር የሚያስፈልገውን ነገር ተናገራቸው። አዳምን እንደዚህ አለው፣ እንዲህ አለው እግዚአብሔር፣ ምድር አለው ከአንተ የተነሳ የተረገመች ትሁን አለው። ምድር ተረግማለች። ለፍተህ ጥረህ ላብን አንጠፍጥፈህ ትበላለህ፣ ሾክና አሜኬላ ምድር ታበቅላለች አለው። በምድር ላይ ያለው ስቃይ፣ በምድር ላይ ያለው በሽታ፣ በምድር ላይ ያለው ተግዳሮት በሙሉ ያ ሁሉ በአንተ ላይ ይመጣል አለው። ምድር ካንተ የተነሳ የተረገመች ትሁን አለው። ሔዋን ደግሞ አንቺ በወለድሽ ምጥሽን አበዛዋለሁ አላት። እባብንም በምድር ላይ እየተሳብክ ትሄዳለህ አለና ፍቅሩን ሲገልጥ እግዚአብሔር እንደዚህ አላቸው። ኢየሱስ ጌታ ነው። ፍቅሩን ሲገልጥ እንደዚህ አላቸው። አንድ የተስፋ ቃል ሰጣቸው። ከሴቲቱ የሚወለድ አለው የእባቡን ጭንቅላት ይቀጠቅጠዋል አለ። ሃሌሉያ! የኢየሱስን መምጣት ተናገረ። ቃል ፍቅር ነው እግዚአብሔር። እዚህ ከዛን ጊዜ ጀምሮ እግዚአብሔር ለሰው ልጆች መዳን የሚሆነውን ነገር ሲያዘጋጅ፣ ይህንን ሁሉ ዓመት ሲያዘጋጅ ወደዚህ ዘመን ውስጥ ገባን። ክብር ለኢየሱስ ይሁን። በመጽሐፍ ቅዱሳችን ውስጥ አራት ነገሮች እንመለከታለን። አንደኛው በኤደን ገነት ውስጥ ከእግዚአብሔር ጋር የሚኖሩት ኑሮ እናያለን። የእግዚአብሔርን ድምፅ እየሰሙ ደስ ብሏቸው በሚኖሩበት፣ በጸጋ የሚኖሩበት ከተማ ነበረች ገነት። ከዛ በኋላ በኃጢአት ምክንያት ከወጡ በኋላ ከእግዚአብሔር ጋር ያላቸው ንግግሮች ሁሉ እንደተቋረጡ እናያለን። በቃየልና በአቤል ጦርነት ላይ ነው የእግዚአብሔር ድምፅ የመጣው። የእግዚአብሔር ድምፅ የመጣው። ደሙን እፈልጋለሁ አለ። የታለ ብሎ መጣ እግዚአብሔር። እግዚአብሔር የለም፣ በቃ ድምፁ ከድምፁ ወጥተዋል። አምልኮ የለም። እየሰሩ እየደከሙ ነው የሚኖሩት፣ እያማጡ ነው የሚወልዱት። ምድር ሾክና አሜኬላ ታበቅላለች። በዛን ጊዜ ሰዎች በህሊና፣ ሁለተኛው በህሊና ነበር እግዚአብሔርን የሚያከብሩት። ህሊና የሚባል ነገር አለ። መልካም የሆነውን ነገር በቃ እያደረጉ በህሊና ያመልኩ ነበረ። የእግዚአብሔር ድምፅ የለም ወገኖች። እግዚአብሔር ርቋል።
ከኃጢአት የተነሳ እግዚአብሔር ርቋል። ከበደል የተነሳ ሞት በዝቷል፣ ጦርነት በዝቷል፣ እርስ በርስ መዋጋት በዝቷል። ወገኖች፣ በህሊና ሰዎች ሊድኑ አልቻሉም። በዛን ጊዜ ከዳኑት ሰዎች ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ይላል እግዚአብሔር ቃል እና ስለዚህ አልተገኘም ይላል። ክብር ለኢየሱስ። ተነጠቀ፣ ሄደ፣ አልተገኘም። አለመገኘት፣ ክብር ለእግዚአብሔር ይሁን። አልተገኘም በእነሱ መካከል ይላል። ስለዚህ ሰው በዛን ጊዜ በህሊና ዘመን ትክክለኛ ያልሆነ ጋብቻን በመጋባት የእግዚአብሔርን ልብ አሳዘኑ። እግዚአብሔርም እንደዚህ አለ፣ የሰውን ልጅ ለምን ፈጠርኩት አለ። ለምን ፈጠርኩት ብሎ ልቡ በጣም አዘነ ይላል። ሰውን ለምን ፈጠርኩት? እግዚአብሔርን እንዲያመልክ ነበር እግዚአብሔርን ሰው የተፈጠረው። በምድር በገነት ውስጥ ኖሮ ምድር ገነትን እያሳደገ እየጠበቀ እንዲኖር ነበር እግዚአብሔር እያመለከ ከእግዚአብሔር ጋር እያወራ እንዲኖር ነው እግዚአብሔር የፈጠረው። አሁን ግን በተለየ ጎዳና ውስጥ ገባ። ከዚህ የተነሳ በዚህ በህሊና ዘመን ውስጥ አንድ ሰው ብቻ ተገኘ። በጣም ይገርመኛል፣ በጣም ይገርመኛል። ከመጽሐፍ ቅዱስ ውስጥ አንድ ሰው ኖህ ብቻ አካሄዱን ከእግዚአብሔር ጋር ያደረገ፣ እግዚአብሔር ልቡ ያረፈበት ሰው ኖህ ብቻ ተገኘ። ስለዚህ እግዚአብሔር ጥረት ሊያደርግ አንድ ንጹህ ሰው ሊያወጣ ፈለገ እና የእሱን ቤተሰብ መርከብ እንዲሰራ አደረገ። ሰዎች ንስሐ እንዲገቡ ይነግራቸው ጀመር። ንስሐ ግቡ፣ እግዚአብሔር ምድርን በውሃ ሊያጠፋት ነው። ይህ መርከብ የምሰራው ዝናብና ውሃ ይመጣል፣ ምድር ትጠፋለች። ዛሬ ንስሐ ግቡ፣ መትረፍ ከፈለጋችሁ ወደዚህ መርከብ ግቡ ብሎ ይስቁበት ነበር ይላል። ሲያፌዙበት ነበር ይላል። ወገኖች፣ ሲቀልዱበት ነበር። ስለዚህ ቤተሰቡና በምድር ላይ ያሉት የፍጥረታት እንስሳት፣ አራዊቶች ሁሉ ኖህ አዳነ። ለአዳም እንደተነገረው ማለት ነው፣ ምድርን እንዲጠብቃት እግዚአብሔር። ስለዚህ ይህንን ምድርን እንዲጠብቅ ኃላፊነቱን ለኖህ ሰጠ። መርከብ ውስጥ እንስሳቶቹ ሁሉ ገቡ፣ እሱና ቤተሰቡ ብቻ ዳኑ ይላል። ከዛ በኋላ ከወጡ በኋላ ይላል ደግሞ አሁንም ሞት በዛ። ሕይወት የሚባል ነገር የለም። ሰዎች የፈጠራቸውን እግዚአብሔርን ከማምለክ ይልቅ የራሳቸውን ጣዖታት፣ የራሳቸውን አምልኮ ማድረግ ጀመሩ። ራሳቸውን ወደዱ። ወገኖች፣ ራሳቸውን ወደዱ። በዚህ ምክንያት እግዚአብሔር አንድ ሰውን መለየት ፈለገ። አብርሃም የሚባል ሰው። ኢየሱስ ጌታ ነው። አብርሃም የሚባል፣ አብርሃምንም እግዚአብሔር የለየው ከየት እንደሆነ ታውቃላችሁ? ከጣዖታት ከሚያመልኩ ሰዎች መካከል ነው አብርሃምን የለየው። እኔ ወደማሳይ ስፍራ ወስድሃለሁ፣ እኔ ጋሻ ሆናለሁ፣ እኔ ከአንተ ጋር ነኝ፣ እኔ ወደማሳይ ቦታ ትሄዳለህ አለው። ክብር ለኢየሱስ ይሁን። ሃሌሉያ። አንድ የተለየ ሕዝብ፣ አንድ የተለየ ስፍራ ሰጥቶ ይህንን ሊያዘጋጅ እግዚአብሔር አብርሃምን ከባዕድ አምልኮ ውስጥ ለይቶ አብርሃምን አወጣ። ኢየሱስ ጌታ ነው። አብርሃምን አወጣ። አብርሃምም ቤተሰቡን ይዞ ወጣ ይላል። የት እንደሚሄድ አያውቅም፣ ግን ውጣ ብሎታል እግዚአብሔር። ክብር ለኢየሱስ ይሁን። አብርሃም ከወጣ በኋላ እግዚአብሔር ማንን አመጣ? ይስሐቅን አመጣ። ከይስሐቅ በኋላ ያዕቆብን አመጣ። ከዛ ዮሴፍ፣ በዮሴፍ ምክንያት የእስራኤል ሕዝብ ወደ ግብፅ ምድር ገባ። በረሃብ ምክንያት፣ ታላቅ ረሃብ ስለመጣ ዮሴፍ ደግሞ በግብፅ ምድር ላይ ህልሙን ፈታ። የዮሴፍ ታሪክ በብዙ መከራ ውስጥ ነው ያለፈው ወገኖች። ወንጌል ተአምር ነው። የምናየው ነገር ሁሉ ተአምር ነው። የምናየው መጽሐፍ ቅዱስ ላይ በብሉይ ኪዳን ውስጥ የምናያቸው በሙሉ እያንዳንዷ ነገር ስለ ክርስቶስ የሚያሳዩ ጉዳዮች ናቸው። ይስሐቅንም ብትዩ ያዕቆብንም ብትሉ ክርስቶስን ነው የሚያሳየው። አብርሃምም ቢሆን ክርስቶስን ነው የሚያሳየው። ያ የታረደው በመሰዊያው ላይ የቀረበው ይስሐቅ ራሱ የክርስቶስን ነው የሚያሳየው። በሙሉ ለትምህርታችን እግዚአብሔር ይህን በዚህ ታሪክ ውስጥ በዚህ ነገር ውስጥ እንዲያልፉ አደረገ እግዚአብሔር። ኢየሱስ ጌታ ነው። ስለዚህ እስራኤል ሕዝብ በግብፅ ምድር ውስጥ መከራ ውስጥ ሆነ። ይሄ የሚያመለክተው እኛ በግብፅ ምድር ውስጥ እንዴት ሆነን እንደምንሰቃይ፣ ምን እየሆንን እንዳለ ያመለክታል። እግዚአብሔር ከግብፅ ምድር ውስጥ እስራኤልን አወጣ። ማንን ልኮ? ሙሴን። በእሳት ቁጥቋጦ ውስጥ ለሙሴ ተናገረው። አንተ ማነህ? ያለና የሚኖር አለው። ክብር ለኢየሱስ። ያለና የሚኖር፣ ሂድ፣ የሕዝቤን ጩኸት ሰምቻለሁ፣ ሂድና አውጣ አለው። ሃሌሉያ። ዛሬ የምታዩቸውን ነገ ግብፃውያንን አታያቸውም ብሎ ባህሩን አሻግሮ አወጣቸው በትሩን ዘርግቶ። ከዛ በኋላ እግዚአብሔር ከህሊና ነው እስከዚህ ድረስ። ከዛ በኋላ እግዚአብሔር ሕግን ሰጠ። አስራቱን ሕግ፣ የመገናኛውን ድንኳን እንዲሰራ አደረገ። ታቦት፣ ሕጉ የሚቀመጥበት፣ መና የሚቀመጥበት፣ የአሮን በትር የሚቀመጥበት ታቦት እንዲሰራ አደረገው። ክብር ለእግዚአብሔር ይሁን። ሃሌሉያ። በዛን ጊዜ በታቦት ውስጥ እግዚአብሔር ከሕዝቡ ጋር ይገናኛል። በቀን በደመና፣ በሌሊት ደግሞ በእሳት አምድ ይገናኛል። ክብር ለኢየሱስ ይሁን። አሜን ነው። ይገናኛል እግዚአብሔር። ስለዚህ ምንም የሚገናኝበት መንገድ የለም ከህዝቡ ጋር እግዚአብሔር። ስለዚህ የግድ ከህዝቡ ጋር ለመገናኘት ይህ ታቦት፣ ይህ መገናኛ ድንኳን መሰራት ነበረበት። ስለዚህ ሰዎች እግዚአብሔርን ሲያሳዝኑ፣ እግዚአብሔርን ሲበድሉ መስዋዕት ይደረግ ነበር። ሃሌሉያ። ያ መስዋዕት ደግሞ ሊመጣ ያለውን ክርስቶስን ያሳየናል። ክብር ለኢየሱስ ይሁን። አሜን ነው። ክርስቶስን ያሳየናል ያ መስዋዕት። እዚህ ያ ደም ይረጫል፣ በደላቸው ይቅር ይባልላቸዋል። ክብር ለኢየሱስ ይሁን። አንድ ሰው ግን በደል ካደረገ፣ በደል አድርጎ እንኳን ወደ መገናኛው ድንኳን ከገባ መውጣት አይችልም። ተስቦ ነው የሚወጣው። ለምን? የእግዚአብሔር ክብር፣ የእግዚአብሔር መገኘት ነበረ በዛ በታቦት ውስጥ። ክብር ለኢየሱስ ይሁን። ሃሌሉያ። እንዲህ ነበረ። ሰዎች አንድ ትእዛዝ ከተላለፈ ኃጢአት ሰርቷል። በቃ የገደለ ይገደላል፣ የሰረቀ በቃ እንደዛ ነው። በጣም serious የሆነ ነገር ነው። ግን በዚህ ሁሉ በህግ ሁሉ ሰዎች ሊድኑ አልቻሉም። ወገኖች፣ ሰዎች ሊድኑ አልቻሉም። ስለዚህ በዚህ ታቦት ነበር ሰዎች ጋር እግዚአብሔር የሚገናኘው። ይህ ደግሞ ሊመጣ ያለውን ክርስቶስን ለእኛ ያሳየናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እዚህ በህሊና ሰዎች ሊድኑ አልቻሉም። በህግ ሊድኑ አልቻሉም። አሁን እግዚአብሔር የጸጋን ዘመን አመጣ። ኢየሱስ ጌታ ነው። የጸጋን ዘመን አመጣልን ማለት ነው። ይህም የጸጋ ዘመን ልጁን ኢየሱስ ክርስቶስን ወደኛ ወደዚህ ምድር ላከው። ኢየሱስ ጌታ ነው። አሜን ነው። ላከው። እሱን ነው የምንሰብክላቸው። እኛም የተሰቀለውን ክርስቶስን እንሰብክላቸዋለን አለው። መዳን በክርስቶስ ብቻ ነው። ሃሌሉያ፣ አሜን ነው። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ ቅርብ ነው። ሃሌሉያ፣ ቅርብ ነው ለሰዎች። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ዓለምን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ይላል። ሃሌሉያ። አሁን እንደ በፊቱ ወደዛ ታቦት ላይ ደም ይዞ አይሄድም። ካህኑ ጋር ሄዶ በደሉን ተናግሮ ደሙን ይዞ ተረጭቶ የለም። አሁን ኢየሱስ ክርስቶስ ወደዚህ ምድር መጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ራሱን ባዶ አድርጎ ክብሩን ሁሉ ጥሎ ወደ ምድር መጣ። መተካከልን ሳይፈልግ ወደዚህ ምድር መጣ። ሃሌሉያ፣ ክብር ለእግዚአብሔር። ቃልም ነበረ፣ ቃልም ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። ክብር ለኢየሱስ ይሁን። በእናታችን ማርያም ውስጥ አደረ፣ ተጸነሰ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወደዚህ ምድር መጣ። ያለና የነበረ ነው ክርስቶስ ኢየሱስ። ሃሌሉያ። በፍጥረት ውስጥም ነበረ። አልፋ ኦሜጋ ነው። ግን ልጅ ሆኖ ወደዚህ ምድር መጣ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወደዚህ ምድር መጣ። መተካከልን ሳይፈልግ ራሱን አዋርዶ ወደ ምድር መጣ። እንግዲህ ይህ ፍቅር ነው። ይህ ፍቅር ነው። እርሱ አስቀድሞ ወዶናልና እኛም እንወደዋለን። ወረደ፣ ከዛ ይሄን በመስቀል ላይ አገልግሎቱን ከጨረሰ በኋላ፣ የአባቱን ፍቃድ ከፈጸመ በኋላ እግዚአብሔር ካለ ልክ ከፍ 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 አደረገው ይላል። ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ፣ እንደዚህ ነገር አየሁኝ አንድ ቀን። በጣም ቁልቁለት የወረደ ቁልቁለት ነው። ሰዎች አንድ ሴት ታይኝ፣ ይሄንን ከወረዳችሁ ተመልሳችሁ አትመጡም አሉ። ተመልሳችሁ እንደገና ወደ ይህን ዳገት መውጣት ይከብዳችኋል። በጣም ረጅም ነው። ወረድን ወደ ታች። ስንወርድ ባህር በጣም ይናወጣል። ባህሩ በጣም ነው የሚናወጠው። ግን በባህሩ ላይ ደግሞ የተነጠፈ አስፓልት አለ። አስፓልቱ ከባህሩ የተነሳ ዥው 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 ይላል። እዛ ላይ ቆመናል ወገኖች። የኛ አገልግሎት እንደዚህ ነው ወገኖች። በጣም ፍቅር ማለት መውረድ ማለት ነው። መውረድ ማለት ነው። ዝቅ ማለት ማለት ነው። እግር ማጠብ ማለት ነው ወገኖች። ያከበሩኝን አከብራለሁ ነው የሚለው። አሜን ነው። በጣም ዝቅ ስንል ከፍ የሚያደርገን እግዚአብሔር ነው። በጣም ትሁታን ስንሆን እግዚአብሔር ነው ከፍ የሚያደርገን። ቅኖች ስንሆን እግዚአብሔር ነው የሚያወጣ። ሃሌሉያ አሜን ነው። አንፍራው፣ መውረድን አንፍራው፣ ዝቅ ማለትን አንፍራው። እግዚአብሔር ከፍ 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 ያደርጋል። ሃሌሉያ ኢየሱስ ጌታ ነው። ስለዚህ እኛ በደለኞች ነበር፣ በደል የሰራን ሰዎች ነን ወገኖች፣ ያልታዘዝን ሰዎች ነን፣ የጠፋን ሰዎች ነን፣ ፍሬውን በልተን የጠፋን ሰዎች ነን። ምድር ከአንተ የተነሳ ምድር ሁሉ በእኛ የተነሳ ተረግማለች ወገኖች። ሾክና አሜኬላ በሽታ ሁሉ እንድታበቅል፣ ኮቪድ እንድታበቅል አድርገናል ወገኖች። ከእርግማኑ የተነሳ ወገኖች ሙታኖች ነበርን፣ ሕያው መሆን አንችልም። ጌታ ይህንን ሙት የሆነውን አካል የሆነ ነገር አድርገን በቃ ወይ ገዳም ገብተን ወይም በእግራችን ሄደን ወይ ቆሻሻ ልብስ ለብሰን ይህንን ሙት የሆነውን ነገር ሕያው ማድረግ አንችልም፣ አንችልም። ስለዚህ እግዚአብሔር ፍቅር ስለሆነ ከሰማይ መጣ። እናንተ ደካሞች ሸክም የከበደባችሁ እኔ አሳርፋችኋለሁ። በምንም አይነት ስራ ልንጸድቅ አንችልም። በምንም አይነት ስራ የፈለገውን ነገር ብታደርግ ወገኖች፣ ውሃ ብታጠጣ፣ ዳቦ ብትሰጣ መልካም ነው። የተራበው መስጠት ለእኔ እንዳደረጋችሁት ነው የሚለው። ግን መዳናችን ላይ ከመጣን ግን በልጁ በኢየሱስ ክርስቶስ በማመን ብቻ ነው ከሞት ምንድን ነው? ለምን? ኢየሱስ ክርስቶስ የዓለም መድኃኒት ነው። ሃሌሉያ አለ እኮ ለዮሴፍ ከእሷ የሚወለደው ሕዝቡን ሁሉ ከኃጢአታቸው ያነጻቸዋል ይላል። ያነጻቸዋል። ብዙ ነገሮች ልናይ እንችላለን በዓለም ላይ። Religion፣ መዓት አይነት ሃይማኖት ልናይ እንችላለን። መዓት አይነት እድር ልናይ እንችላለን። መዓት አይነት የተረት አይነት ልናይ እንችላለን ወገኖች። ጠላት የሚፈለስፋቸው ነገሮች ከልጁ ከኢየሱስ ክርስቶስ ጋር እንዳንገናኝ ወሩ ሙሉ ያስቀመጠልን ጣዖታቶች አሉ ወገኖች። ግን ከዚህ ሁሉ ነገር የሚያድነን የኢየሱስ ክርስቶስ ደም ነው። የእግዚአብሔር ልጅ ብለህ ስታምን ትድናል። መዳን በክርስቶስ ብቻ ነው፣ ሌላ ነገር የለም። ሃሌሉያ። መዳን በክርስቶስ ብቻ ነው። ኢየሱስ ጌታ ነው። አሜን ነው። ስለዚህ ነው ሐዋርያት ሁሉ የሰበኩት ይህ ነው። ይህ ጸጋ ተገልጧል። ጸጋ ደግሞ ለማይገባው ሰው የተደረገ ቸርነት ነው። ይህን ጸጋ ወደኛ ልናመጣ አንችልም። እጄን በማጣመር አፌን በመዝጋት አይቻልም። ገዳም በመግባትም አይቻልም። አይቻልም። መዳን አይቻልም ወገኖች፣ መዳን አይቻልም ወገኖች። መዳን የሚቻለው በክርስቶስ በልጁ በራሱ ማመን ነው። በቃ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ አሳዝኜሃለሁ፣ ጥሻለሁ፣ ሙት ነኝ፣ ጌታ ሆይ ማረኝ ስንል ክርስቶስ ኢየሱስ በደሙ ያጥበናል፣ አዲስን አካል ያለብሰናል፣ አዲስ ሕይወት ይሰጠናል። አሜን ነው። በክርስቶስ ኢየሱስ እንደገና ተፈጠራችሁ ይላል ኤፌሶን ላይ። እንደገና ትፈጠራል። ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ሁሉ ሰው ጎሎታል። ያንን ክብር ለመሙላት ነው ክርስቶስ ኢየሱስ ባዶ ራሱን ወደ ታች ያወረደው፣ ክብሩን ሁሉ ትቶ በበረት የተወለደው እኔ እናንተን ለማዳን ነው። ስለዚህ አንተ የምታደርገው ነገር፣ አንቺ የምታደርጊው ነገር ምንም አያመጣም፣ ምንም አያመጣም፣ ምንም አያመጣም።
ከመልካም ስራ መልካም ነገር ለመታሰቢያ ይሆንልሃል ነው የሚለው። እንደውም ዮሐንስ ወንጌል ምዕራፍ 10 ላይ ያደረግከው ነገር ሁሉ ለመልካም ነገር ሆኖልሃል አለው ሲለው፣ ኦ በጌታ በኢየሱስ አምናለሁ አለ። ቃሉ ሲሰበክ ክርስቶስን አመነ፣ በመንፈስ ቅዱስ ተጠመቀ ይላል። የሐዋርያት ሥራ ምዕራፍ 10 ላይ ታገኙታላችሁ። በክርስቶስ ኢየሱስ ተጠመቀ ይላል። ያደረግከው ነገር ሁሉ ለመልካም ይሆንልሃል አለው። ለመታሰቢያ ይሆናል። ዛሬ ለመታሰቢያ የምታደርጉት ነገር ነው እንጂ ለመዳን ግን ልጁን ኢየሱስ ክርስቶስን መቀበል አለብን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ዮሐንስ መጥምቁ ዮሐንስም ሲናገር ከኔ በኋላ የሚመጣው አላቸው፣ ጫማውን ጠፍር እንኳን መፍታት የማይገባኝ ነኝ አለ። እርሱ በመንፈስ ቅዱስ እሳት ያጠምቃቸዋል አላቸው ዮሐንስ። ሃሌሉያ። ጌታ ኢየሱስ ሲጠመቅ እግዚአብሔር አብ ከሰማይ የምወደው ልጄ አለ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ሃሌሉያ። ማንን? ኢየሱስን ስሙት። ክብር ለኢየሱስ ይሁን። አሜን ነው። የመጀመሪያውን ታምር ጌታ ኢየሱስ ሲያደርግ ክብር ለእግዚአብሔር ነው። የጌታ እናት እንዴት አለች? እርሱ የሚላችሁን ስሙ አለች። ወይኑ ጠጁ እንዲሞላ እርሱ የሚላችሁን ነገር ስሙት አለች። ሃሌሉያ። እኛስ የተሰቀለውን ክርስቶስን እንሰብክላችኋለን። እኛ ያለን ኢየሱስ ነው አሉ። በኢየሱስ ስም ተነሳና ተመላለስ አሉት። ክብር ለኢየሱስ ይሁን። አሜን ነው። ጌታ ኢየሱስ እንደዚህ አላቸው፣ እኔ ወደ አብ እሄዳለሁ አለ። እኔ ወደ አብ እሄዳለሁ፣ ግን አጽናኙን መንፈስ ቅዱስን እልክላችኋለሁ አላቸው። አጽናኙን መንፈስ ቅዱስን እልክላችኋለሁ፣ እሱ በእናንተ ላይ በወረደ ጊዜ ስለ እኔ ትናገራላችሁ። ስለማን? ስለ እኔ አላቸው። በዛ ቦታ ላይ 120 ሰዎች ናቸው ያሉት። 12ቱ ደቀ መዛሙርቶችም አሉ። ከጌታ ኢየሱስ ጋር ብዙ ልምምድ ያደረጉ ተአምራቱን ያዩ ሰዎች አሉ። የጌታ እናትም በዛ ቦታ አለች። ወገኖች፣ ጳውሎስ፣ ጴጥሮስ አለ፣ ያዕቆብ አለ፣ የጌታ እናት ማርያም አለች አላለም። አይዟችሁ እነዚህ እነዚህ ሰዎች ከእናንተ ጋር አሉ አትፍሩ አላለም። ውጡና ስለ እኔ ተናገሩ አላለም። እናንተ ብዙ ናችሁ አላላቸውም። ራሳቸውን አላሳያቸውም። በእኔነታቸው እንዲወጡ አላደረጋቸውም። ያላቸው እኔ ሄዳለሁ አላቸው። መንፈስ ቅዱስን እልክላቸዋለሁ። ሃሌሉያ። እሱ በወረደ ጊዜ ስለ እኔ ትናገራላችሁ አላቸው። የእግዚአብሔር ልጅ ብለህ ትናገራለህ። ክብር ለኢየሱስ ይሁን። እርሱ ያድናል ብለህ ትናገራለህ። ስለዚህ ይህ መንፈስ የወረደባቸው 12ቱም ሐዋርያት ደቀ መዛሙርት ስለ ኢየሱስ ክርስቶስ ሰበኩ። ብትፈልጉ አውጡ። የተናገሩትን ሁሉ የሰበኩትን መጽሐፍ የሐዋርያት ሥራ ላይ ታያላችሁ። ስለ ኢየሱስ ክርስቶስ ነው የሰበኩት። ምንም አይነት ኮተት የለም። ምንም አይነት የተቀላቀለ ነገር የለም ወገኔ፣ የተቀላቀለ ነገር የለም። ምንም አይነት ተረት የለም። ምንም አይነት ጨዋታ የለም በዚህ ላይ፣ በወንጌል ላይ። ይሄ ብቻ ይቀይራል ወገኔ። ጤነኛ ወንጌል ልትሰብክ ከፈለክ ሐዋርያት የሰበኩትን ተመልከት። ጳውሎስ የሰበከውን ተመልከት። ኢየሱስን በብርሃን አየሁት አለ። በቃ ዓይኖቼን ከፈተ። እኔ ቅዱሳንን ላሳድድ ነበር፣ እኔን የምታሳድደኝ ብሎ ተገናኘኝ አለ። ተገናኘኝ አለ። ከዛም በኋላ ጳውሎስ የሚናገረው እኔስ የተሰቀለውን ክርስቶስን እሰብክላችኋለሁ አለ። ክርስቶስን እሰብክላችኋለሁ። ስለዚህ ዛሬ ወንጌል ለመዳን የሚያስፈልገን ነገር ክርስቶስ ኢየሱስ ነው። በተለይ በምድራችን ላይ፣ ሌላ ጊዜ ይህንን እመጣበታለሁ። በተለይ በምድራችን ላይ ክርስትና ጥንት ነው የገባው፣ ታውቃላችሁ። ያ የኢትዮጵያው ጃንደረባ ስለ ኢየሱስ ክርስቶስ ኢሳይያስን ምዕራፍ 53 እያነበበ ነበር። ፊልጶስ የተገናኘው ተነጥቆ መጥቶ የተገናኘው ያወራው ነበር። አልገባኝም አለው። ስለ ክርስቶስ ነገረው ይላል። ታዲያ ኢየሱስን ካመንክ የሚከለክለኝ ለመጠመቅ ሲለው አምናለሁ አለ። እንደዚህ ነው ያለው። በኢየሱስ ክርስቶስ አምናለሁ አለ። ሃሌሉያ። በምንድን ነው የምታምነው ዛሬ? ምንድን ነው እየተቀበልክ ያለው? ምንድን ነው እየበላህ ያለው? በኢየሱስ ክርስቶስ አምናለሁ አለ። የኢትዮጵያው የጃንደረባው የመጀመሪያ በክርስቶስ ኢየሱስ አምናለሁ። ታዲያ እንዳልጠመቅ የሚከለክለኝ ነገር ምንድን ነው አለ። ምንም። ወረዱ።
አጠመቀው። ሃሌሉያ! ክብር ለኢየሱስ ይሁን። አጠመቀው። ይህ ነው ወንጌል ወደ ሀገራችን የገባው። ኢየሱስ ጌታ ነው። ነገር ግን ከዚህ ጋር ወደ ሀገራችን የገቡ ብዙ አማልክቶች አሉ። ወሩን ሁሉ የሚመለኩ አማልክቶች አሉ። ለወንጌል እንቅፋት የሆኑ፣ ግርዶሽ የሆኑ፣ አዚም የሆኑ የገቡ ወደ ምድራችን፣ ምድሪቱ እንዳታርፍ ያደረጋት፣ ለጦርነት ለእልቂት ያደረጋት፣ ከየትኛውም አገር የተለየ በደልን ኃጢአት ሰርተን አይደለም ወገኖች። ነገር ግን አማልክቶች ገብተዋል። ከዛ ጋር ብዙ አማልክቶች፣ የቡዳ መንፈስ፣ የቃልቻ መንፈስ፣ የድግምት መንፈስ፣ ሎሚ፣ ረባአት፣ ቅቤ የሚቀባ ነገር፣ ድግምት፣ ዳዊትን እየደገመ ይደግምላቸዋል። ወገኖቼ፣ ስንት የሆነ ቁራቁምቦ ነገር ወሩም ሁሉ የሚመለክ፣ ስራ የማያሰራ፣ ደካማ የሚያደርግ ነው ወደ ሀገራችን የገባው ወገኖች። ለዚህ ነው ምድራችን በዚህ አይነት ቀውጢ ጦርነት ውስጥ የምታልፈው ወገኖች። ዛሬም አጥብቀን ልንቃወም የሚገባን ይህንን መንፈስ ነው። ይህንን የዘንዶ መንፈስ የመጣው ከአረብ፣ ከግብፅ፣ ከተለያየ አገር የመጣ የዘንዶ መንፈስ፣ ምድሪቷ ላይ የሚሰራ መንፈስ፣ ከሰው በስተጀርባ የሚሰራ መንፈስ ነው። ክርስትና ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። እግዚአብሔር ቸር ነው። ሃሌሉያ። ግሪክ አይልም፣ አይሁዳዊ አይልም የኛ አምላክ። ስታዩ ኢትዮጵያ የጥንት ክርስቲያን አገር ነች ይባላል አይደለም? አክሱም የተሰራውን ሐውልት፣ ላሊበላ የተሰራውን መቅደስ ስትመለከቱ በጣም ያምራል፣ ያምራል። ግን ከዛ በሻገር ከእሱ ጋር የመጡ ኮተቶች አሉ። ኮተቶች፣ ኮተቶች አሉ። ዛሬ እርስ በርስ የደም ምድር ያደረገ ኮተት አለ ተከትሎ የመጣ ወገኖቼ። ጤነኛውን ወንጌል ክርስቶስ ኢየሱስን ከሰበክን ግን ይህ መንፈስ ይመታል። ለዚህ ነው የሚፈራገጠው። ለዚህ ነው የሚፈራገጠው። ለዚህ ነው ዛሬ ኢየሱስ ክርስቶስ አዳኝ ነው። ለኢትዮጵያ ኢየሱስ አዳኝ ነው። ኢየሱስ ፈዋሽ ነው። ሃሌሉያ! ፈዋሽ ነው። በምድሪቷ ላይ የሚሰራ መንፈስ ዛሬ በኢየሱስ ስም የተገለበጠ ይሁን። ከሰዎች በስተጀርባ የሚሰራ መንፈስ፣ ኮተት መንፈስ በኢየሱስ ስም የተመታ ይሁን ወገኖች። ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ተከታትሎ መልካም የሆነ ነገር የማይወድ፣ ጥሩ የሆነ ነገር የማይወድ፣ ኔጌቲቭ የሚያስብ፣ በቃ መጥፎ ነገር የሚያስብ፣ ይህ ምንድን ነው? የአውሬው የዘንዶ መንፈስ ነው ወገኖች፣ የዘንዶ መንፈስ ነው ወገኖቼ። የእግዚአብሔር ፍቅር ግን ወረደ፣ ዝቅ አለ። አሜን ነው። ለይቅርታ ለተለያየ ነገር ዝቅ ማለት፣ ትህትና ስናደርግ እንዴት አድርጌ ነው ከዚህ ነገር ከወረድኩበት ወርደ እንዳታስብ ወይም እንዳታስቢ ወገኔ፣ እግዚአብሔር ራሱ ከፍ ከፍ ያደርጋል። እግዚአብሔር ራሱ ብድግ ያደርጋል። ሃሌሉያ። የኔና የእናንተ ነገር ግን ታዘን መውረድ ነው። ሃሌሉያ። መታዘዝ ነው። የዛን ጊዜ እግዚአብሔር ከፍ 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 ያደርገናል። ሃሌሉያ። ስለዚህ የእግዚአብሔር ፍቅር እጅግ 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 ልዩ ነው። አሰራሩ ደግሞ ከአእምሮ በላይ ነው። ጠላት ቢራብ አብላው ነው የሚለው፣ አጠጣው ነው የሚለው ወገኖች። የዛ አይነት ፍቅር ነው። አንድ ሰው አንድ ነገር ሲያደርግላችሁ አንድ ነገር መልሳችሁን ከባንካ ምንም ያ አይደለም፣ ያ አይደለም። ደስ ከሚል ሰው ጋር አብረህ ብትበላ አብረህ ብትጠጣ ምንም እንትን የለውም። ግን ጠላት በቃ የማይወድህን ሰው ወርደህ ያንን ሰውዬ ፍቅር ስታሳየው ማለት ነው። ይርዳኝ ይርዳን እግዚአብሔር። ያ የእግዚአብሔር ፍቅር ነው ይለናል። አሜን ነው። ያ ነው የእግዚአብሔር ፍቅር። ሃሌሉያ። ጳውሎስ ተወግሮ ተደብድቦ በቃ ደም በደም ሆኖ ተነስቶ ደግሞ ለእነሱ ይሰብካል። ለዛው ሀገር ሰዎች ይሰብክ ነበር። እንደዛ አይነት ፍቅር ማለት ነው። አሜን ነው። እየተደበደበ እስጢፋኖስ የማያደርጉትን አያውቁምና ይቅር በላቸው ይላል። አረ ውረድባቸው፣ እንደዛ አይነት የማያደርጉትን አያውቁምና ይቅር በላቸው ይላል። ኢየሱስ ጌታ ነው። ይቅር በላቸው እያለ ይጮሃል። እግዚአብሔር እንደዛ ነው ወገኔ፣ ህዝቤ፣ እግዚአብሔር እንደዛ ነው። አንድ ይህን ክፍል አንብብላችሁ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ ይላል። አትለግሙ። በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው ነገር እርዱ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን ይላል። አይገርምም? የሚያሳድዷችሁን ምንድን ነው የሚለው ነገሩ? መርቁ እንጂ አትርገሙ ይላል። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያስታርቁ ጋር ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ ለመስራት ትጉ። ለማንም ስለ ክፉ ፋንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን ነገር አስቡ። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁን አትበቀሉ፣ ለቁጣ ፋንታ አትስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ። አሜን። እኔ ነኝ ከፍ ከፍ ማደርጋችሁ፣ እኔ ነኝ ብድራትን። ጠላትህ ግን ቢራብም አብላው። ሃሌሉያ። ክብር ለኢየሱስ ይሁን። እንዲህ አይነት ፍቅር ይስጠኝ ይስጠን ጌታ። አሜን ነው። ትሁት የሆነ ፍቅር በቃ አሜን ነው። የወረደ ጌታ እኮ እንደዛ ነው። ከሰማይ ሰማያት ወረደ፣ በበረት ተወለደ። እየሰደቡት እንትን እያሉት እያላገጡበት የልባቸውን እያወቀ እየመለሰ ይሄዳል። በቃ እንደዛ ነው። ሲገፉት ሹልክ ብሎ፣ ሊጥሉ ሲሉ ሽሉክ ብሎ ይሄዳል። በቃ ዋናው ስራውን ብቻ ይሰራ ነበር ጌታ ኢየሱስ። መጨረሻ ላይ ደግሞ እግራቸውን አጥቦ በፎጣ ጠርጎ ቆሻሻቸውን አራግፎ ነው ጌታ ሄዶ ወደ መስቀሉ። ወገኔ፣ ይሄ የእግዚአብሔር ፍቅር ነው። አሜን ነው። በእግዚአብሔር ፍቅር ውስጥ ደግሞ የእግዚአብሔር ክንድ ይገለጣል። አሜን ነው። ከፍታ ይመጣል። ከክብር ወደ ክብር መሄድ ይቻላል። ኢየሱስ ጌታ ነው። ስለዚህ ይረዳናል እግዚአብሔር። አሜን ነው። እግዚአብሔር ይረዳናል። እግዚአብሔር ደግሞ ያግዘናል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ስለወደደን ነው ጌታ የመጣው። ጸጋንና እውነትን ተሞልቶ በእኛ ውስጥ አድሯል። የልጅነት ስልጣን ሰጥቶናል። አባ አባ ብለን የምንጮህበትን ሰጥቶናል። የተፈረደብን ሰዎች እኮ ነበር፣ የተጣልን ሰዎች ነበር፣ የጠፋን ሰዎች እኮ፣ ሙታኖች የነበርን ሰዎች፣ የማይገባ ነገር ነበር ወገኖች። እኛ በምናደርገው ነገር ጌታ ጋር መድረስ አንችልም። ብንፈልገው ብንፈልገው እሱ ጋር መድረስ አንችልም። ግን እሱ በጸጋው አዳነን። ክብር ለኢየሱስ ይሁን። ለማይገባው ሰው ለእኔ ቸርነትን አደረገልኝ፣ ምሕረትን አደረገልኝ፣ ጸጋውን አበዛልኝ። ዛሬ ስሙን ልጠራው ቻልኩ። አሜን ነው። የኢየሱስ ስም መድኃኒት ነው። ደሙ ደግሞ ከኃጢአት ያነጻል። ሃሌሉያ። ይህ አለ። ወደ እርሱ እንመለስ። ዛሬ የመጨረሻው ዘመን ነው። የመዳን ቀን ዛሬ ነው። ሃሌሉያ። የፈውስ ቀን ዛሬ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ይህ ስፍራ የሰላም ከተማ ይሁን። ኢትዮጵያ ላይ የሰላም ከተማ ይሁን። ኢትዮጵያ የሰላም ከተማ ትሁን። ሃሌሉያ። የሰላም ከተማ፣ ሃሌሉያ። የኢየሱስ ከተማ፣ ኢየሱስ ሲሰበክ የኢየሱስ ከተማ ትሆናለች። ኢየሱስ ደግሞ ሰላም ነው። ኢየሱስ ብርሃን ነው። ኢየሱስ መንገድ ነው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ የመጣ ቅራቅንቦ በሙሉ ከክርስትና ጋር ተከታትሎ የገባ አማልክቶች፣ ወሩን ሁሉ የሚመለክላቸው የሚሰገድላቸው፣ በግንቦት በሉ በሰኔ በሉ በሁሉ ዓመት ሁሉ አለ። ወሩን በሙሉ ተደርድሯል ከላይ እስከ ታች። በኢየሱስ ክርስቶስ እናፈርሰዋለን። አሜን ነው። በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም የፈረሰ ይሁን። ስግደት ሁሉ ለክርስቶስ ኢየሱስ፣ አምልኮ ለእግዚአብሔር፣ ስግደት ለእግዚአብሔር፣ ዝማሬ ለእግዚአብሔር። ተቀኙልኝ ነው ያለው። ሃሌሉያ። ፈልጉኝ ነው ያለው። እኔ በበራችሁ ላይ ቆሜ አንኳኳለሁ፣ ከእናንተ ጋር ገብቼ እራት እበላለሁ፣ እኔ የቅርብ አምላክ ነኝ አለ። ምን እንላለን? ኢየሱስ ጌታ ነው። እኔ የቅርብ አምላክ ነኝ አለ። እኔ ከእናንተ ጋር ነኝ አለ። አሜን ነው። እኔ ከእናንተ ጋር ነኝ አለ። እግዚአብሔር ከኛ ጋር ነው ወገኔ፣ እግዚአብሔር ከኛ ጋር ነው። እኔ ከእናንተ ጋር እሆናለሁ። ሃሌሉያ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ፣ ትርጓሜውም እግዚአብሔር ከኛ ጋር ከመላእክት ጋር ብቻ አይልም፣ ከማርያም ጋር ብቻ አይልም። እግዚአብሔር ከሁላችን ጋር ነው። ከግሪኩም፣ ከአይሁዱም፣ ከነጩም፣ ከጥቁሩም እግዚአብሔር ከሁሉም ጋር ነው። በልጁ በኢየሱስ ክርስቶስ ቀረበን። ምን እንፈልጋለን? ይህ ነው ጸጋ። ቀረበን። መጨረሻ ላይ ደግሞ ሲናገራቸው ምን አለ? ሂዱ ወንጌልን ለፍጥረት ሁሉ ስበኩ አለ። በአብ በወልድ በመንፈስ ቅዱስ አጥምቁ፣ እኔ ከእናንተ ጋር እሆናለሁ አለ። ከእናንተ ጋር። እግዚአብሔር ከእኛ ጋር ነው። እንዴ! እሱ ይሰማናል፣ እሱ ይመልሳል። የቅዱሳንን ጸሎትን ይሰማል። ኤልያስም እንደኛ ሰው ነበር ይላል ብሉይ ኪዳን ያሳየንና፣ ብሉይ ኪዳን ውስጥ ነው እንግዲህ። ኤልያስም እንደኛ ሰው ነበር ይላል። ዝናብን ሲከለክል ሲያወርድ እንደኛ ሰው ነበር። ዛሬ በአዲስ ኪዳንስ ወገኖች እግዚአብሔር ከኛ ጋር ነው። እግዚአብሔር ቅርብ ነው። እግዚአብሔር ፍቅር ነው። ጨካኝ አምላክ አይደለም፣ የቅርብ አምላክ ነው። ልክ እንደ ሩቅ አድርገን ሌሎች አማልክት እንሰራለታለን። እዚህ ጋም ሌላ አማልክት፣ እዚህ ጋም ሌላ ነገር እናደርግና እግዚአብሔርን እናርቃለን። ወገኔ፣ በኢየሱስ ክርስቶስ፣ በልጁ በኢየሱስ ክርስቶስ አግኝቶናል። ወገኔ፣ ዛሬ እንደ ብሉይ ኪዳን ታቦት አይደለም የሚያስፈልገን። የሆነ መገናኛ ድንኳን ውስጥ እግዚአብሔር እዛ እየመጣ አይደለም። እግዚአብሔር እኛ ጋር፣ ራሳችን ጋር እግዚአብሔር ያናግረናል። እግዚአብሔር የቅርብ አምላክ ነው። እሱ በእኛ ውስጥ ነው ያለው። እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይለናል። ቤተ መቅደሶች ናችሁ ይለናል። ክብር ለኢየሱስ ይሁን። አሜን ነው። ቤተ መቅደሶች ናችሁ ይላል። ስለዚህ እሱ ሰው በሰራ ውስጥ አይኖርም። 100 ልትሰራ ትችላለህ ታቦት፣ 100 ልትሰራ ትችላለህ፣ 20ም ልትሰራ ትችላለህ። እግዚአብሔር የሚኖረው በዛ ውስጥ ሳይሆን ሰው ባልሰራ ውስጥ ነው የምኖረው የሚለው በእኔና በእናንተ ውስጥ እሱ አለ። ከኛ ጋር ቅርብ ነው እሱ። ከኛ ጋር deal ያደርጋል። ኢየሱስ ጌታ ነው። ከኛ ጋር ነው ኢየሱስ ያለው። ከአንተ ጋር ነው ኢየሱስ ያለው። አዲስ ኪዳን ማለት ይህ ነው። በቃ አዲስ ኪዳን ነው የተደረገልን። አዲስ ቃል ኪዳን ነው የተደረገልን። ሌላ ቅራቅንቦ ነገር እግዚአብሔር አይፈልግም። በቃ አዲስ ኪዳን እንዴ! በአዲስ ኪዳን ውስጥ ቁጭ ብዬ ሕሊና ውስጥ አልገባም። በአዲስ ኪዳን በጸጋ ውስጥ ሆኜ ሕግ ውስጥ አልገባም። ወገኖች፣ ይህ ስርዓት እድለኞች አባቶች ይህንን ዘመን ይመኙት ነበር እኮ ነው የሚለው። ይመኙት ነበረ። ዛሬ እኮ እግዚአብሔር በልጁ በኢየሱስ ክርስቶስ ቤዛ ሆኖ ከእኛ ጋር ቀርቧል። እኛ ጋር ነው ያለው። ኢየሱስ ጌታ ነው። ስለዚህ መዳን በኢየሱስ ክርስቶስ ብቻ ነው። ላለው መፍትሄ ለትዳር ቢሆን፣ ለአገር ቢሆን፣ ለውስጥ ሰላም ቢሆን ኢየሱስ ብቻ ነው። ለዛ ነው ጳውሎስ እንደዚህ አለ፣ በጌታ ደስ ይበላችሁ አለ። በጌታ ደስ ይበላችሁ አለ። በጌታ ብቻ ነው ደስ ልንሰኝ የሚገባው። ጽድቁንና መንግስቱን ፈልጉ፣ ሁሉም ይጨመርላችኋል። በቃ ስናስብ፣ ጌታን ስንፈልግ፣ አሜን ነው። በእርሱ ስናምን፣ ጌታ ይመስገን። ጽድቅ፣ እግዚአብሔር የሚያስፈልገንን ነገር ሁሉ እግዚአብሔር ይሞላናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ምናልባት ዛሬ ይህንን መልእክት የሰማችሁ ሰዎች ካላችሁ በእውነት በኢየሱስ ክርስቶስ ላምን ይገባል፣ ንስሐ ልገባ ይገባል ለምትሉ ሰዎች በአቅራቢያችሁ ወዳለው ቤተ ክርስቲያን ሂዱ። ወንጌላውያን ቤተ ክርስቲያን ሂዱ። ከዛ ካሉት አገልጋዮች ጋር ተገናኙ። ክብር ለእግዚአብሔር ይሁን። ብዙ ሀሳቦችን፣ ምክሮችን ይሰጧችኋል። በየሀገሩ አሉ ቅዱሳን። ሃሌሉያ። በበጉ ደም የታጠቡ እግዚአብሔርን የሚፈሩ ባሮች አሉ። ሂዱ። ዛሬ መዳን በእርሱ ብቻ ነው። ዛሬ ሰዎች በብዙ ነገሮች ውስጥ ተጨንቀዋል። በብዙ ነገሮች ታውከዋል። አዎ፣ አዳም ኃጢአት ሰርቷል፣ በአዳም ምክንያት ነው ኃጢአት የገባው፣ ወደ ምድር የወረድነው ብለው ይናገራሉ። ግን ይህንን የምስራች ነገር ደግሞ መቀበል እምቢ ይላሉ። በክርስቶስ ኢየሱስ ደግሞ መግባት ሆኖልናል። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ መመለስ ሆኖልናል። ኢየሱስ ቤዛ ሆኖልናል። ደሙን አፍስሶልናል። በመስቀል ላይ ደሙን አፍስሷል። በደላችንን ኃጢአታችንን ሁሉ ይቅር ሊል፣ ከእርሱ ጋር ሊያቀርበን ኢየሱስ ክርስቶስ መጥቶልናል። እሱ ሕይወት ነው። ሌላው በሙሉ ግን religion ነው። ዝም ብሎ religion ነው። ተረት ነው ወገን፣ ተረት ነው፣ ጨዋታ ነው። ኢየሱስ ሕይወት ነው። የውስጥ ሰላምህን ይሰጥሃል፣ እረፍት ይሰጥሃል። እስቲ ቅረበውና ይኸው።
ክብር ለኢየሱስ ይሁን። እስቲ እንጸልይና ዝማሬ ሰምተን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብራለን። አንተ ታላቅ አምላክ ነህ። አንተ ግሩም አምላክ ነህ። አሁንም ኃይልህን ስላስታጠቅከን፣ አንተ ከኛ ጋር ስላለህ ተመስገን። ጌታ እግዚአብሔር ሆይ፣ ዛሬም ጌታ እግዚአብሔር በተለያየ ነገር ውስጥ ያለውን ሕዝብህን፣ በዓለም ዙሪያ ያለውን ሕዝብህን፣ በብዙ ነገር ተይዞ ያለውን ሕዝብህን ማስመለጥ ትችላለህ። ሕዝቤን ጠራሁ እንዳልክ በኢየሱስ ክርስቶስ ስም ዛሬ ይህ ወንጌል የመጥራት ወንጌል እግዚአብሔር ሆይ ነፃ የሚያወጣ፣ ወደ አንተ የሚያመጣ ያንተ ድምፅ እግዚአብሔር ሆይ ወደ ወገኖቼ ስለመጣ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን። በኢየሱስ ስም የዘንዶ ራስ፣ የጠላት አሰራር ሁሉ በኢየሱስ ስም የፈረሰ ይሁን። እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። የደከመች የዛለች ነፍስ በኢየሱስ ክርስቶስ ስም ወደ አንተ ትመለስ። ጌታ ሆይ፣ ዛሬ 12ኛው ሰዓት ነው፣ የመጨረሻው ሰዓት ነው ጌታ ሆይ። አሁን ግን ቀን ነው ገና ጌታ ሆይ፣ ገና አልጨለመም ጌታ እግዚአብሔር ሆይ። ቀን ሳለ እግዚአብሔር ሆይ ሕዝብህ ወደ አንተ እንዲመለስ፣ ወደ አንተ እንዲመጣ እግዚአብሔር እግሮቹን እንድታቀና፣ አይምሮቹን እንድትከፍት፣ የኤማውስን አይምሯቸውን እንደከፈትክ እግዚአብሔር ልባቸውን እንደተመለሰ በኢየሱስ ስም እግዚአብሔር ሆይ ለሕዝብ መመለስ እንዲሆን በጌታ በኢየሱስ ስም ጸለይኩ። ማንኛውም የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ይህን ዝማሬ አብረን እንሰማና እንጨርሳለን።
አሁንስ ተስፋዬ ማነው? ቆይ ማነው የሚረዳኝ? ዓመታት አለፉ ቆሜ ስጠብቅ የሚረዳኝ። ምነው በእኔ ላይ በረታ፣ ሐዘኔም እጅግ ከበደ። የለም ወይ የልቤን አይቶ ሊደርስልኝ የወደደ ብዬ ተናግሬ ገና ሳልጨርስ፣ ብዬ ተናግሬ ገና ሳልጨርስ መጣልኝ ከሰማይ አምላካዊ መልስ፣ መጣልኝ ከሰማይ አምላካዊ መልስ፣ መጣልኝ ከሰማይ የውዴ መልስ። ሳስብ ይገርመኛል ያን ያለፈ ጊዜ፣ ሲፈራረቅብኝ ሐዘን በትካዜ፣ መቼ ትዝ ይለዋል ላለ ምድረ በዳ። ለካስ ሁሉም ያልፋል እግዚአብሔር ሲረዳ፣ ለካስ ሁሉም ያልፋል እግዚአብሔር ሲረዳ። ኧረ እንደው ምን ሆን፣ ምን ይሆን ነበረ ነፃ ባታወጣኝ ሰንሰለቴን ሰብረህ፣ እና ዛሬ ይኸው ከፍታ ላይ ቆሜ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ፣ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ።
ወዳጅ፣ የኔ ባለውለታ፣ ፈጥነህ የደረስክልኝ የጠራሁህ ለታ፣ ይኸው አንተ ባረክልኝ ቸርነት፣ አለፍኩት ያን ዘመን ያን ክፉ ዓመት፣ አለፍኩት ያን ዘመን ያን ክፉ ዓመት። ኧረ እንደው ምን ሆን ምን ይሆን ነበረ ነፃ ባታወጣኝ ሰንሰለቴን ሰብረህ፣ ግና ዛሬ ይኸው ከፍታ ላይ ቆሜ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ፣ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ። ስላደረክልኝ ምን እመልሳለሁ? ተመስገን ከማለት ሌላ ምን ቃል አገኛለሁ? ሺህ ቃሎች ኖረውኝ ስለ አንተ ስናገር፣ ምን አለ ቀኑና ሌሊቱ አንድ ላይ ቢጣመር፣ ቀኑ ከሌሊቱ ጋር በአንድነት ቢጣመር። ኧረ እንደው ምን ሆን ምን ይሆን ነበረ ነፃ ባታወጣኝ ሰንሰለቴን ሰብረህ፣ ግና ዛሬ ይኸው ከፍታ ላይ ቆሜ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ፣ እባርከዋለሁ ስምህን ደጋግሜ፣ ከፍ አደርገዋለሁ ስምህን ደጋግሜ። የሰማይ አምላክ ይፈርድልናል፣ አይቶ እንዳላየ መች ጥሎን ያልፋል። ሰው በጊዜ በራሱ ወቅት ይመልሰዋል የእኛን ጸሎት። የሰማይ አምላክ ይፈርድልናል፣ አይቶ እንዳላየ መች ጥሎን ያልፋል። ሰው በጊዜ በራሱ ወቅት ይመልሰዋል የእኛን ጸሎት። ይመልሰዋል፣ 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 በጊዜ ውብ ያደርገዋል።
አሜን፣ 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 አሜን።
ይመልሰዋል፣ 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 በጊዜ ውብ ያደርገዋል። አለ ዙፋኑ ላይ ምስኪኖችን የሚያይ፣ ያኔ እሱ ሲመጣ ይነጋል የኛ ጨለማ። ይመልሰዋል፣ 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 በጊዜ ውብ ያደርገዋል። ይመልሰዋል፣ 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 በጊዜ ውብ ያደርገዋል።
አሜን፣ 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 አሜን።
አሜን፣ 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 አሜን።
ጊዜን ያጣ ግድ የለም ቢቆይም ይመጣል። ለቅሷችን በሳቅ ይለወጣል። ለጊዜው ቢመስል የተረሳ አይዞህ ብሎ ጊዜን ያጣ ግድ የለም ቢቆይም ይመጣል። ለቅሷችን በሳቅ ይለወጣል።
አሜን፣ አሜን፣ አሜን።
አይዟችሁ በርቱ ባይኖር ዞር ብሎ ሚያይ እሱ ግን ይሰማናል፣ በጊዜ ይደርስልናል። ምንድነው ይህን ያህል መልፋት እርባና ለማይገኝለት? ይህንን ያለው ዲያብሎስ ነው፣ ጌታ ግን በቃሉ ታማኝ ነው። ምንድነው ይህን ያህል መልፋት እርባና ለማይገኝለት? ይህንን ያለው ዲያብሎስ ነው፣ ጌታ ግን በቃሉ ታማኝ ነው። የሰማይ አምላክ ይፈርድልናል፣ አይቶ እንዳላየ መች ጥሎን ያልፋል። እሱ በጊዜ በራሱ ወቅት ይመልሰዋል የእኛን ጸሎት።
አሜን፣ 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 አሜን።
የሰማይ አምላክ ይፈርድልናል፣ አይቶ እንዳላየ መች ጥሎን ያልፋል። እሱ በጊዜ በራሱ ወቅት ይመልሰዋል የእኛን ጸሎት። ይመልሰዋል፣ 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 በጊዜ ውብ ያደርገዋል። ይመልሰዋል፣ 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 በጊዜ ውብ ያደርገዋል።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ቅዱሳን ተባረኩልኝ። ፕሮግራማችንን በዚሁ እንጨርሳለን። ጌታ ይባርካችሁ። ጸልዩልኝ። እኔም በቻልኩት መጠን እጸልይላችኋለሁ። ጌታ ጸጋውን እንዳበዛልኝ። ተባረኩ። ታላቅ ነው እግዚአብሔር። በነገር ሁሉ መከናወን ይሆንላችሁ። ኢየሱስ ይመጣል። የእግዚአብሔር ልጅ